የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በቦንጋ ከተማ ከአካባቢው ነዋሪዎች ጋር አድርገው በነበረው ውይይት ከነዋሪው ከተነሱ ጥያቄዎች መካከል የቦንጋ ገብረ ጻድቅ ሻዎ ሆስፒታል አገልግሎት አሰጣጥና የቁሳቁስ እጥረት እንዲቀረፍ የሚለው ጥያቄውም በአፋጣኝ ምላሽ እንደሚያገኝ ጠቅላይ ሚኒስትሩ ምላሽ መስጠታቸው የሚታወስ ነው። የደቡብ ክልል ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳው በሚዛን አማን ከተማ ባደረጉት ውይይትም በሚዛን ቴፒ ዩኒቨርሲቲ የሚዛን አማን ሆስፒታል አገልግሎት አሰጣጥና የቁሳቁስ እጥረት ለምክትል ርዕሰ መስተዳድሩ የተነሳና ለችግሩም እልባት እንደሚገኝ ምላሽ ተሰጥቶም ነበር። ይህን ተከትሎም የኢፌዴሪ ጤና ጥበቃ ሚኒስቴር በሁለቱ ሆስፒታሎች ላይ ያሉ ችግሮችን ለመፍታት እንቅስቃሴዎችን ጀምሯል። የክልሉ ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳውና የጤና ጥበቃ ሚኒስትሩ ዶክተር አሚር አማንም የሚዛን ቴፒ ዩኒቨርሲቲ የሚዛን አማን ሆስፒታል አገልግሎት አሰጣጥንም ተዘዋውረው ጎብኝቷል። ከጉብኝቱ በኋላም የክልሉ ምክትል ርዕሰ መስተዳድር አቶ ርስቱ ይርዳው እንዳሉት መንግስት በጤናው ዘርፍ ያሉ ችግሮችን ለመፍታትና ለህብረተሰቡ ጥያቄዎች ምላሽ ለመስጠት ትኩረት ሰጥቶ እየሰራ ስለመሆኑና የኢፌዴሪ ጠቅላይ ሚኒስትርም ለህዝቡ የገቡትን ቃል በአፋጣኝ እልባት እንዲያገኝ እያደረጉ ስለመሆኑም ለደቡብ ሬዲዮና ቴሌቪዥን ድርጅት ገልጿል።
ጠቅላይ ሚኒስትራችን ከፋ ዞን ላይ ከህዝብ ተወካዮች ጋር ባደረጉት ውይይት አንዱ ጎልቶ የተነሳው ጉዳይ በጤና ተቋማት ሆስፒታሎች አካባቢ ያለው ችግር ነው። ሆስፒታሎቹ በቁሳቁስ በተለይ በሕክምና መሳሪያዎች ችግር እንዳላቸው፣ የማስፋፊያም የመሳሰሉ ችግር እንዳላቸው አንስተው መንግስት በዚህ ጉዳይ ላይ ክቡር ጠቅላይ ሚኒስትሩ መፍትሄ እንዲሰጧቸው ህብረተሰቡን ጠይቀዋል። ክቡር ጠቅላይ ሚኒስትራችን የህብረተሰቡን ጥያቄ ተቀብለው ገና ከእግራቸው እንደተነሳ ከጤና ሚኒስትሩ ከክቡር ዶክተር አሚር ጋር ተነጋግረውም መመሪያ ሰጥተው ጤና ሚኒስትሩ ትላንት ጀምሮ ወደ ቦንጋ መጥተዋል። በትላንትና ቆይታቸው የቦንጋ ሆስፒታል ያለበትን ችግር በዝርዝር ፈትሸዋል፣ አይተዋል። እዛ ካሉ የጤና ባለሙያዎች ጋር ተነጋግረዋል። በጣም በሚገርም ሁኔታ ፈጣን ምላሽ ሰጥተውናል። በ2 ሳምንት ጊዜ ውስጥ ያለውን የውስጥ ቁሳቁስ ችግር እንደሚፈታ ቃል ገብተዋል። ቁሳቁሶቹ የመጫን ስራ ከዛ ዛሬውኑ ተጀምረዋል። ምናልባትም 2 ሳምንት ባልፈጀ ጊዜ ውስጥ በቃላቸው መሰረት የቦንጋ ሆስፒታል ያለበትን የመሳሪያ ችግር የሚቃለል ይሆናል። ከዛ በተጨማሪ የሚዛን ቴፒ የሚዛን አማን ሆስፒታል ያው ረጅም ዘመን ያስቆጠረ በቀጠናው ቀዳሚ የሆነ ሆስፒታል ነው። ይሄ ሆስፒታል በጣም ብዙ ችግሮች አሉበት። በአጠቃላይ በ catchment ኡ ላለ 2 ሚሊዮን የሚገመት ሕዝብ አገልግሎት የሚሰጥ ነው። ይሄ ሆስፒታል በሀገሪቱ ካሉ ትላልቅ የሕክምና ተቋማት center ኦች አንዱ ሆኖ እንደሚሰራ ጤና ጥበቃ ሚኒስትሩ ገልጸውልኛል። አጠቃላይ ችግሩ የሚፈታ ዘርዘር ያለ ችግሮቹን ተጠንተው የሕክምና መሳሪያውንም የሰው ኃይል አደረጃጀቱንም በአጠቃላይ ያለበትን ክፍተት የሚሞላ እርምጃ ለመውሰድ እንደሚሰራ ነግረውኛል። ዛሬም እዚህ መጥተው ይሄንን ሆስፒታል እንዲጎበኙ ጥሪ አቅርበንላቸው ያው እንደምታዩት እየተጎበኘ ነው ያለው።
በቀጣይም በክልሉ የሚገኙ የጤና ተቋማትን የማሻሻል ስራዎችም በትኩረት እንደሚከናወኑም ነው ምክትል ርዕሰ መስተዳድሩ የተናገሩት።
በእነዚህ ሁለት ቦንጋና ሚዛን አማን ብቻ ሳይሆን በአጠቃላይ በክልላችን ያሉ የጤና ተቋማት በጥሩ ሁኔታ አገልግሎት ለህብረተሰቡ የሚሰጡበት ሁኔታ ለመፍጠር በትኩረት የምንሰራበት ነው። ከክቡር ሚኒስትሩ ጋር የተነጋገርነው የጤና ባለሙያዎችን ከማበረታታት አኳያ እንደዚሁ የጤና ተቋማት ግንባታና የውስጥ ሁኔታቸውን ማሻሻል፣ በውሃ፣ በኤሌክትሪክ አቅርቦት በመሳሰሉት ማሻሻል ላይ ከግንባታ ጋር ተያይዞ የነበሩ ክፍተቶች ተነጋግረናል። ፈጣን እርምጃ የምንወስድባቸው ይሆናል።
በሁለቱም ከተሞች በነበሩ መድረኮችም የተነሱ ሌሎች ጥያቄዎችንም ደረጃ በደረጃ ለመመለስ ይሰራልም ነው ያሉት። የጤና ጥበቃ ሚኒስትሩ ዶክተር አሚር አማን መንግስት በሀገሪቱ ያሉ የጤና ተቋማትን የአገልግሎት አሰጣጥ ችግር ለመቅረፍ እየሰራ ነው። በዘንድሮ ዓመትም 22 የጤና ተቋማትን በመለየት የማዘመን ስራ እንደሚከናወንም አስረድተዋል።
ትላንትና ጀምሮ ከቦንጋ ከተማ ካለው የጤና ሁኔታ እንደዚሁም ዞኑን፣ ዛሬ ደግሞ በሚዛን አማን አካባቢ ያለውን የጤና ሁኔታ ለማየት ነው ከክልሉ ጤና ቢሮ ኃላፊዎች እንደዚሁም ደግሞ እዚህ ከክልሉ ፕሬዚዳንት ጋር ሆነን በጋራ እያየን ያለ ነው። በዋነኝነት የተሰሩ ያሉ ስራዎችን ጥንካሬዎችና ከተሰሩ ስራዎች ለመማር እንደዚህ የሚጎሉ ነገሮችን ደግሞ በጋራ ወስደን የምንሰራበትን ለመነጋገር ነው። በሁለቱም ሆስፒታሎች ላይ ያሉትን ጠንካራ ጎኖችን አይተናል። በተለይም ደግሞ የፌዴራል መንግስቱን እገዛ በሚፈልጉ ደግሞ በጋራ አብረን ለመስራት ተስማምተናል። በተለይ የሚዛን አማን ሆስፒታል በአገር አቀፍ ደረጃ ላይ 22 ሆስፒታሎችን መርጠን በጋራ ሆነን በጣም ትልቅ transform የምናደርግበትን እቅድ ይዘናል። ከዛ ውስጥ አንዱ የመረጥነው ሚዛን አማን ሆስፒታል ስለሆነ ከኃላፊዎች ጋር ተነጋግረን የምንለውጣቸውን ነገሮች እንደዚሁ በጋራ ምንሰራቸው ይሆናሉ። ከዚህ በተጨማሪ አጠቃላይ ሁለቱም ዞኖች ላይ በጤና ጣቢያ፣ በጤና ኬላ እንደዚሁም አጠቃላይ በጤና ልማት ስራው ላይ ያሉትን ጉድለቶችንና እኛ በእኛ በኩል ደግሞ የሚደረጉ ነገሮችን ተስማምተናል። ስለዚህ በቀጣይ እነዚህ የተነጋገርናቸው ነገሮች ወደ መሬት ማውረድ እንደዚሁም ጥሩ የተማርናቸውን ነገሮች ደግሞ ለሌሎቹ የሚስፋፋበትን መንገድ ምንሰራ ይሆናል ማለት ነው።
የጤና ተቋማትን የአምቡላንስ እጥረት ለመቅረፍም አዳዲስ አምቡላንስ ለጤና ተቋማቱ ተደራሽ ለማድረግም እየተሰራ ስለመሆኑም ገልጿል።